ሲሰራ አይቶ የሚደሰተውን ብቻ ሳይሆን ስራውን ይዞለት የሚሄድን ይፈልጋል። እግዚአብሔርን ወደን ሰውን ወደን አለመመስከር አንችልም። እዛ ነው ትልቁ ታላቁ ትእዛዝ ወይም ዋናው ትእዛዝ ታላቁን ተልእኮ በሕይወታችን እንዲሰራ ያደርገዋል። ብዙ ሰው action ኑን copy ያደርገውና ግን ስልጣንና ኃይልን ስለማያምን ምንም ነገር በሱ አይሰራም። መድረክ መፈለግ እናቆማለን። ከመድረክ ወደ ሜዳ ይወስደናል። ወንጌልን ለመመስከር ቀላል ስፍራ የለም። ወንጌልን ለመመስከር ከባድ ስፍራ የለም። አጎቴ ታሟል፣ አክስቴን ልጠይቅ፣ አያቴን ልቅበር፣ ሰርግ ልበል ካላችሁ ያልፋል። ብርቱ ምስክር በሉ እስቲ። ይሄ በጣም ልዩ ነገር እኮ ነው። እግዚአብሔር ቃላችሁ ጋር አብሬ እሄዳለሁ ያለው እኮ ይሄንን ነው። የምትናገሩትን አጸነዋለሁ፣ የምታደርጉትን አጸነዋለሁ፣ አብሬ መሆኔ ከእናንተ ጋር አብሬ መሆኔ ይታያል ብሎ ነው የተናገረው። ያ ማለት witness በጣም የሚገርም እኮ ነው። ጌታን በዓይናችን አላየነውም፣ በእጃችን አልነካነውም፣ አልዳሰስነውም። ግን ከመንፈስ ቅዱስ የተነሳ ግን እኔና እናንተ ምስክሮች ሆነናል፣ witness ሆነናል። ካዩት ያልተናነሰ ከኛ የሚስተካከል እምነትን ለተቀበሉ አለ አደለ? ያ ማለት እኮ ነው። ሐዋርያት የተቀበሉትን እምነት እኛ ተቀብለነዋል። እነሱ የተቀበሉትን ጥሪ እኛ ተቀብለነዋል። ለምን ካላችሁ መንፈስ ቅዱስ እውን ስላደረገው። እነሱ ነክተውታል፣ እነሱ አይተውታል፣ እነሱ ዳሰውታል፣ ሰምተውታል። ግን እኛ አልሰማነውም፣ እኛ አላየነውም፣ እኛ አልዳሰስነውም፣ እኛ አልነካነውም። ግን መንፈስ ቅዱስ ግን እውነት አድርጎታል። ከዛ ያልተናነሰ ማለት ነው። ከዛ ያልተናነሰ ልጅነትን አገኘን። ከዛ ያልተናነሰ የምስክርነትን ጥሪ አገኘን። ለምን? መንፈስ ቅዱስ እውን ስላደረገው። ያ ማለት ነው የመንፈስ ቅዱስ ኃይልም በእናንተ ላይ ሲመጣ የሕይወታችሁን ምስክርነት እውን ያደርገዋል። የእግዚአብሔርን በሕይወታችሁ መኖር ለሌላው ሰው እውን ያደርገዋል። ለዛ ነው በመጣ ጊዜ ምስክሮቼ ትሆናላችሁ እስከ ምድር ዳርቻ። እስከዛ ጊዜ ድረስ ግን በኢየሩሳሌም ብቻ ከለከላቸው። ኢየሩሳሌም ውስጥ ቃሉ ተሰምቷል። ጌታ ተመላልሷል በኢየሩሳሌም፣ ኢየሩሳሌም ኖሯል። ቢበዛ ቢበዛ ይሄ እዚህ ያለው community ወይም አይሁዱ ያውቀዋል፣ በወሬም ሰምተዋል፣ የሆነ ነገር ሆኗል። ግን የሚሄዱበት ህዝብ ግን ያንን አያውቀውም። በዓለም ዳርቻ የተባለው ከዛ በኋላ ወደ ህንድ ሄደዋል ይባላል እነ ቶማስ አይደለ? እዛ ያለው ህዝብ ግን ያንን አያውቀውም። አንድ ቤተልሔም የምትባል የእስራኤል ስፍራ ውስጥ የተወለደ ወይም የተፈጸመውን ናዝሬት ውስጥ የተፈጸመውን በቅፍርናሆም በሚባል ቦታ የተፈጸመውን ሚዲያ በሌለበት ሰው በሌለበት የህዝብ ቁጥርም እንደዚህ አይደለም። በዛ ጊዜ ማንም ሊረዳው አይችልም። ማንም ሊያውቀው አይችልም። ጌታ የላካቸው ወደዛ ህዝብ ነው። ምንም clue የሌለው መሲህ የሚባል መወለዱን መምጣቱን ብቻ ሳይሆን መሲህ የሚባል እንዳለም እንደሚመጣም ፍንጭ ወደሌለው ህዝብ ነው የላካቸው። ክርስቶስ አሁን ወንጌልን እኛ ስንመሰክር ለምሳሌ ለኦርቶዶክስ ሂዳችሁ ብትመሰክሩ መስቀል የሚባለውን at least ያውቃል፣ እግዚአብሔር የሚባለን ያውቃል፣ ክርስቶስ የሚባለን ያውቃል። እንደዚሁም ለሙስሊም አሁን ሄዳችሁ ብትመሰክሩ እግዚአብሔር የሚባል ወይም አምላክ የሚባለን ያውቃል፣ ክርስቶስ የሚባለን ሊያውቅ ይችላል። መስቀል የሚባልን at least አንድ ቀን ቤተ ክርስቲያንም ላይ ቢሆን አይቶት ያውቃል። እንግዳ አይደለም። ግን ምንም ለማያውቅ ምንም ሰምቶ ለማያውቅ ፍንጭ ለሌለው ሰው ሄዳችሁ ብትመሰክሩስ ግራ አያጋባም? መስቀል የሚባል ምን እንደሆነ የማያውቅ ሰው ኢየሱስ መጥቶ መስቀል ላይ ሞተ ብትሉት ይረዳዋል? መስቀል ምንድን ነው? Culture ውስጥ የለም። ባህል ውስጥ መስቀል የሚባል አሁን የለም። መስቀል የሚባል አይቶ አያውቅም። ወደዚህ አይነት ህዝብ ነው እግዚአብሔር የላካቸው። ምናልባትም አምላክ የሚባልን የማያውቅ ፈጣሪ የሚባልን ሰምቶ ወደማያውቅ ህዝብ ጌታ ላካቸው። ግን ሲልካቸው ግን ምንድን ያላቸው? መንፈስ ቅዱስ በእናንተ ላይ ሲመጣ ምስክሮቼ ትሆናላችሁ። ይህን ማህተም ያደርግበታል፣ assure ያደርጋቸዋል። ያ ማለት በቃ ያ ሰው ማየት የለበትም፣ መዳሰስ የለበትም። ግን እናንተ በተናገራችሁ ጊዜ ግን በእናንተ ቃል እኔን ይዳስሰኛል ማለት ነው። በእናንተ ህይወት ምስክርነት እኔን ያየኛል። እናንተ ስትናገሩ እኔን ይሰማኛል። እዛ ነው እናንተን የሚቀበል እኔን ይቀበላል ያላቸው። ያ በምንም ሊሆን አይችልም። የሚሆነው በመንፈስ ቅዱስ ኃይል ነው። ያ በጣም የሚገርም ስራ ነው። ሁለተኛ ቆሮንቶስ ምዕራፍ 5 ላይ እንደገና አነበዋለሁ።
ቁጥር 14፣ ይህን ስለቆረጥን የክርስቶስ ፍቅር ግድ ይለናልና አንዱ ስለ ሁሉ ሞተ፣ እንግዲያስ ሁሉ ሞቱ። በሕይወትም ያሉት ስለ እነርሱ ለሞተውና ለተነሳው እንጂ ወደፊት ለራሳቸው እንዳይኖሩ ስለ ሁሉ ሞተ። መንፈስ ቅዱስ በመጣ ጊዜ ይህንን ነው በሕይወታችን የሚያጸናው። ክርስቶስ የሞተው እኔና እናንተ ስለ እሱ እንድንኖር ነው፣ ስለ ራሳችን እንዳንኖር። እሱ ስለ እኛ sake ሞተ፣ እኛ ስለ እሱ sake እንድንኖር ማለት ነው። ያ ነው የተፈጸመው ልውውጥ። ከዚህ በኋላ የምትኖሩት ለራሳችሁ ሳይሆን ለእኔ ነው። ልክ እኔ ለእናንተ ኖሬ እንደሞትኩት እናንተ ደግሞ ስለ እኔ ትኖራላችሁ፣ ስለ ራሳችሁ እንደሞታችሁ ስለ እኔ ትኖራላችሁ ብሎ ነው ቃል የገባላቸው ወይም የሞተላቸው። ሰው የክርስቶስ ፍቅር ግድ ይለናል አለ። ዛሬ በዚህ ወር ይህንን ይዛችሁ ጸልዩ። ስትጸልዩ ጥያቄ ከተፈጠረባችሁ የክርስቶስ ፍቅር ግድ ይለኛል ብላችሁ መልሱ። ይሄ የእግዚአብሔር ድምፅ ነው፣ የእግዚአብሔር ቃል ነው። ስትናገሩ ለሰው ጥያቄ ለምንድን ነው ዛሬ ተነስቼ የምመሰክረው? ለምንድን ነው ተነስቼ church ምሄደው? ለምንድን ነው ስራ ቦታ ሄጄ ስለ ክርስቶስ witness የምሆነው? ዛሬስ ደከመኝ ካላችሁ ይሄንን አንሱ። የክርስቶስ ፍቅር ግድ ይለኛል። እስቲ በሉ እስቲ የክርስቶስ ፍቅር ግድ ይለኛል። ከዛ ደግሞ የመንፈስ ቅዱስ ኃይል አቅም ይሰጠኛል። የክርስቶስ ፍቅር ግድ ሲለኝ፣ እንድመሰክር ግድ ሲለኝ፣ እንድናገር ግድ ሲለኝ የመንፈስ ቅዱስ ኃይል ደግሞ አቅም ይሰጠኛል። ቃሌን እውነት ያደርገዋል። ከዛ ልመና አይሆንም። የምናገረው ነገር ልመና አይሆንም። ምስክርነቴ ልመና አይሆንም፣ ወይም መልካም ቃል አይሆንም፣ ግን እውነት ይሆናል፣ ተጨባጭ ይሆናል። ሰውን ወደ conviction ይመራል፣ ወደ ውሳኔ ይመራዋል። ያ ነው ብርቱ ምስክርነት ማለት ያ ነው። ጌታ ኢየሱስ የሚያጅቡት ብዙ ነበሩ፣ ግን ምስክሮችን ነበር የፈለገው፣ spectator ኦችን ሳይሆን። ብዙ spectator አለ፣ የእግዚአብሔርን ስራ የሚያደንቅ ወይም የሚጮህ፣ የሚያጨበጭብ፣ amplify የሚያደርግ ብዙ አለ። ያ መልካም ነው። ግን ጌታ የፈለገው ደግሞ ከዛ አንድ step አልፎ የሚሄድና ምስክር የሚሆንለትን ነው። ሲሰራ አይቶ የሚደሰተውን ብቻ ሳይሆን ስራውን ይዞለት የሚሄድን ይፈልጋል። ሲሰራ አይቶ የሚያጨበጭብን፣ የሚያሞግሰውን፣ የሚያመሰግነውን ብቻ ሳይሆን ያ መልካም እንደሆነ ያንን ደግሞ ይዞለት የሚሄድን ይፈልጋል። ሁሉንም አማኝ ልኳል። ይሄ ጥሪ ብቻ አይደለም። እግዚአብሔር ጠርቶናል፣ እውነት ነው። ምስክር እንድንሆን ደግሞ ልኮናል። ጥሪ ላይ ብቻ አያቆምም፣ ተልእኮም አለው። ሄዳችሁ እንድትመሰክሩ ተልካችኋል። ተልኬያለሁ በሉ እስቲ። Assignment ነው ማለት ነው። ወይ የሚሰራ ወይ የማይሰራ። ጥሪ invitation ነው። ይሄን እንድትሆኑ ተጠርታችኋል ከተባላችሁ፣ ለምሳሌ ሰርግ አንድ ሰው ሲጠራችሁ የመሄድ ያለመሄድ ውሳኔ አለባችሁ አይደለ? Invitation ነው። ከወደዳችሁ ልትቀበሉት፣ ካልወደዳችሁ ልትተዉት። ግን ጥሪውን ከተቀበልን በኋላ ግን ተልእኮ አለ፣ assignment አለ፣ የተሰጠ ስራ አለ። ያ ግን የምትቀበሉት የምትተዉት ሳይሆን ልታደርጉት የተገባ ነው። ወይ fail የምታደርጉት ወይ ደግሞ succeed የምታደርጉበት ወይ የምታሳኩት ወይ ደግሞ ውድቅ የምትሆኑበት ተልእኮ ይባላል። ጥሪ ግብዣ ነው፣ ግን ደግሞ ተልእኮ ደግሞ ሊፈጸም የተገባ ነው። ጌታ ወደ እሱ ከጠራን በኋላ ተልእኮ ሰጥቶናል። ልንፈጽመው የተገባን ተልእኮ ሰጥቶናል። ያ ደግሞ ለእሱ ምስክር መሆን ነው። በሕይወታችን የተሰጠን ትልቁ mandate፣ ትልቁ ኃላፊነት ምስክር መሆን ነው። እግዚአብሔር ሁሉን ነገር ሲጠቀልለው በሁለት ጠቀለለው አይደለ? ሕግን ሁሉ ትእዛዝን ሁሉ ሲጠቀልል መጀመሪያ ጌታ አምላክህን ውደድ፣ ከዛ ደግሞ ማንን ውደድ አለ? ባልንጀራህን እንደ ራስህ አድርገህ ውደድ። መጀመሪያ ወደ ላይ፣ ከዛ ደግሞ ወደ ጎን፣ ባልንጀራህን እንደ ራስህ አድርገህ ውደድ አለ። ትልቁ commandment ወይም ትልቁ ትእዛዝና ትልቁ ጥሪ ማለት ነው። ትልቁ ተልእኮ። የመጀመሪያው ከታላቁ ተልእኮ በፊት ታላቁ ትእዛዝ ይመጣል። ከትእዛዝ ሁሉ የበለጠው ትእዛዝ እግዚአብሔርን መውደድና ሰውን መውደድ ነው። ከዛ ደግሞ ተልእኮ ይመጣል። ለምን? ትእዛዙ ግድ ስለሚለን። እስቲ ትእዛዙ ግድ ይለኛል በሉ እስቲ። እንድመሰክር ግድ ይለኛል። እግዚአብሔርን ወደን ሰውን ወደን አለመመስከር አንችልም። ለዛ ነው ትልቁ ታላቁ ትእዛዝ ወይም ዋናው ትእዛዝ ታላቁን ተልእኮ በሕይወታችን እንዲሰራ ያደርገዋል። ለምን? እግዚአብሔርን ከወደድን ሰውን ከወደድን የክርስቶስ ፍቅር ግድ ይለናል። ክርስቶስን ስለምንወድ፣ ሰዎችን በክርስቶስ ፍቅር ስለምንወድ እንድንናገር ግድ ይለናል። እንድናደርግ ግድ ይለናል። ዝም እንዳንል ግድ ይለናል። ለራሳችን ብቻ ኖረን እንዳንሞት ግድ ይለናል።
የእግዚአብሔርን ፍቅር ለራሳችን ብቻ ቀምሰን፣ የእግዚአብሔርን መልካምነት ለራሳችን ብቻ አይተን እንዳንሞት የክርስቶስ ፍቅር ግድ ይለናል። ምክንያቱም አንዱ ስለ ሁሉ ሞተ። ለምንድን ነው የሞተው ያላችሁ ከሆነ ደግሞ የሚኖሩት ስለ ራሳቸው እንዳይኖሩ ግን ስለ እነሱ ስለ ሞተውና ስለተነሳው እንዲኖሩ ይላል። ስለዚህ ይህን ስለቆረጥን የክርስቶስ ፍቅር ግድ ይለናል። የቆረጥነው ምንድን ነው? እሱ ስለ እኔ ሞተ። የሞተው ደግሞ እኔ ለራሴ እንዳልኖር ግን ስለ እሱ እንድኖር ነው። ስለዚህ ይህንን በመቁረጤ፣ እሱን በመውደዴ ደግሞ ፍቅሩ ግድ ይለኛል። ሄጄ እንድናገር ግድ ይለኛል። ሄጄ እንዳደርግ ግድ ይለኛል። ዝም እንዳልል ግድ ይለኛል። ለጓደኛዬ ዝም እንዳልል፣ ወድጄው አብሬው ኖሬ ብዙ ነገር አሳልፈን ግን የክርስቶስን ፍቅር ሳላሳየው፣ በሕይወቴ ምስክር ሳልሆን፣ በቃሌ ምስክር ሳልሆን እንዳላልፍ የክርስቶስ ፍቅር ግድ ይለኛል። ሄጄ ደግሞ እንዳልናገር ወይም ዝም እንድል የሚከለክለኝ ከሆነ ልቤ፣ አዎ ስለ እኔ ሞቷል፣ ስለዚህ የክርስቶስ ፍቅር ግድ ይለኛል። እግዚአብሔር የሰጠንን ትእዛዝ፣ ትልቁን ትእዛዝ ስንፈጽም ያን ተልእኮ በሕይወታችን እንዲሰራ ያደርገዋል። ትእዛዙ ፍቅር ነው። ተልእኮ ደግሞ ምስክርነት ነው። እስቲ በሉ እስቲ ትእዛዙ ፍቅር ነው። በጣም ቀላል ነው። ፍቅር እግዚአብሔርን መውደድ ከዛ ሰውን መውደድ ነው። በጣም ቀላል ነው። ተልእኮ ደግሞ ከዛ ፍቅር የሚመነጨው ተልእኮ ደግሞ ምስክርነት ነው። ትእዛዙን ስንፈጽም፣ የሚወደኝ ቢኖር ትእዛዜን ምን ይበል ይላል? ይጠብቅ ይፈጽም ይላል። ስለዚህ ትእዛዙን ስንፈጽም ስንጠብቅ፣ ከዛ ደግሞ ተልእኮ በሕይወታችን ይሰራል። ግድ ይለናል። እንድንናገር ግድ ይለናል። እንድናደርግ ግድ ይለናል። በሽተኛን ስናይ አይተነው እንዳናልፍ፣ ወይ ያሳዝናል፣ እኔ ተፈውሼ ነበረ፣ በቃ እግዚአብሔር መልካምን ያደርግለት፣ እኔን እግዚአብሔር ከዚህ በሽታ ፈውሶ የነበረ፣ I hope አንድ ቀን እግዚአብሔር እሱንም ያየዋል ብለን እንዳናልፍ፣ ወይም ሂደንም መስክረን ወንድሜ እግዚአብሔር እኔን የዛሬ 10 ዓመት ፈውሶ የነበረ አንተንም አንድ ቀን ይደርስልሃል ብለን እንዳናልፈው የክርስቶስ ፍቅር ግድ ይለናል። ግድ ይለኛል በሉ እስቲ። ሄጄ እንድናገር በቃል ብቻ ሳይሆን ምስክር እንደሆን፣ በድርጊትም ምስክር እንደሆን ግድ ይለኛል። የሚነጣጠል አይደለም። ትእዛዙን መፈጸም ተልእኮን ከመፈጸም አይነጠልም። ምክንያቱም ትእዛዙ ተልእኮን ያሰራዋል። ስለ ሁሉ ሞተ። ከዛ የሞተው ደግሞ ስለ እነሱ ለሞተውና ለተነሳው እንጂ ወደፊት ለራሳቸው እንዳይኖሩ ስለ ሁሉ ሞተ። ስለዚህ ይህንን ስለቆረጥን የክርስቶስ ፍቅር ግድ ይለናል። እግዚአብሔርን የሚወድ ሰው ይናገራል። ሰውን የሚወድ ሰው ይናገራል፣ ይመሰክራል። እግዚአብሔርን ስንወድ ስለ እሱ እንመሰክራለን። ሰውን ስንወድ ስለ እግዚአብሔር እንመሰክርለታለን። ያንን ነው ጌታ ያሳየው። ተልእኮ ደግሞ በጣም simple ነው። ሉቃስ ወንጌል ምዕራፍ 10 ላይ ያንን ታዩታላችሁ። ጌታ ደቀ መዛሙርቱን የላከበትን ማንበብ እችላለሁ። 9ም ባነበው ከዛ በፊት ቁጥር 1 ላይ ምን ይላል? እናንተ ምዕራፍ 10 ላይ እንደሆናችሁ ይህን እኔ አነበዋለሁ። 12ቱንም ሐዋርያት በአንድነት ወደ እርሱ ጠርቶ በአጋንንት ሁሉ ላይ ደዌንም ይፈውሱ ዘንድ ኃይልና ስልጣንን ሰጣቸው። የእግዚአብሔርን መንግሥት እንዲሰብኩና ድውዮችን እንዲፈውሱ ላካቸው። ሄዶ ስልጣንን ሰጣቸው። ያ ስልጣን ምንድን ነው? የእግዚአብሔርን መንግስት፣ የመጀመሪያው የእግዚአብሔርን መንግስት እንዲሰብኩ፣ ሁለተኛው ደግሞ ድውዮችን እንዲፈውሱ። የእግዚአብሔርን መንግስት እንድሰብክ በሉ እስቲ። ምልክት ማሳየት ትችላለች። ቁጥር 1 በሉና የእግዚአብሔርን መንግስት እንድሰብክ። ቁጥር 2 ደግሞ ምንድን ነው? በደንብ በሉት። ቁጥር 2 ምንድን ነው? ድውዮችን እንድፈውስ። ስለዚህ ቁጥር 1 ምንድን ነው? ቁጥር 2፣ ቁጥር 1፣ ቁጥር 2። ስለዚህ የእግዚአብሔርን መንግስት እንድሰብክ የመጀመሪያው፣ ሁለተኛ ደግሞ ደዌዎችን እንዲፈውሱ ላካቸው። የእግዚአብሔርን መንግስት እንዲሰብኩ ድውዮችን እንዲፈውሱ ላካቸው። ከዛ በፊት ደግሞ ምንድን ነው ያደረገው? 12ቱን ጠራቸውና ባጋንንት ሁሉ ላይ ደዌንም ይፈውሱ ዘንድ ኃይልና ስልጣንን ሰጣቸው።
የተሰጠ ነገር ነው። Invoke የሚያደርጉት አይደለም፣ ወይም stir የሚያደርጉት አይደለም። የሚያነሳሱት በድምፅ የሚያነሳሱት፣ ጮክ ብሎ በመገሰጽ፣ ጮክ ብሎ በመናገር ወይም ደግሞ እጅ በመጫን ወይም ዘይት በመቀባት በዛ stir የሚደረግ አይደለም። ብዙ ሰው action ኑን copy ያደርገውና ግን ስልጣንና ኃይልን ስለማያምን ምንም ነገር በሱ አይሰራም። ታስታውሱ ከነበረ ጳውሎስ በሚያምለው ስም እናምላለን ብሎ ሊያዙት ሞከሩ አይደል አጋንንቱን። ከዛ ግን ሊሆን አልቻለም። ለምን? ስልጣንና ኃይል የሚባል አለ ከዛ ጀርባ ያለ። ስልጣንና ኃይል ግን እናንተ stir የምታደርጉ፣ እናንተ invoke የምታደርጉት ሳይሆን፣ በቃል የምታመጡት ሳይሆን፣ ወይም በድርጊታችሁ፣ በአኳኳናችሁ፣ በአለባበሳችሁ የምታመጡት ሳይሆን የተሰጠ ነው። የተሰጠ ነው፣ የምትቀበሉት ነው። እሱ ሰጥቻችኋለሁ አለ፣ እኛ ደግሞ እንለብሰዋለን፣ እኛ እንቀበለዋለን። የተሰጠን ስልጣን ደግሞ ለምንድን ነው? በአጋንንትና በድዌ ሁሉ ላይ ምን እንድናደርግ? የእግዚአብሔርን መንግስት እንድንሰብክ፣ ድዌዎችን ደግሞ እንድንፈውስ። ይሄ ለሁሉ የተሰጠ ትእዛዝ ነው። ከዛ አልፎ ሌላ ሌላ ትእዛዝ እግዚአብሔር በሕይወታችን ይሰጠን ይሆናል። ግን በሕይወቴ ምንም ትእዛዝ የለኝም የምትሉ ሰዎች ካላችሁ እዚህ፣ እግዚአብሔር ተናግሮኝ አያቅም፣ እንዲህ ነህ ብሎኝ አያቅም፣ ዘማሪ ነህ ብሎኝ አያቅም፣ ሰባኪ ነህ ብሎኝ አያቅም፣ ምንም ብሎኝ አያቅም የምትሉ ሰዎች ካላችሁ ዛሬ ሉቃስ 9:1ን ውሰዱት። የእግዚአብሔርን መንግስት እንድትሰብክና ድዌን እንድትፈውስ ስልጣንን ሁሉ ሰጥቶሃል። ለሁሉ የተሰጠ ነው። ሌላው ከዛ በኋላ ሊመጣ ይችላል። ትልቁ ግን ሁሉም የተላከበት፣ መጋቢውም የተላከበት፣ አስተማሪውም የተላከበት፣ ነቢዩም፣ ሐዋርያውም፣ ደቀ መዝሙሩም አንድ ላይ እኩል የተላከበት ምንድን ነው? የእግዚአብሔርን መንግስት እንዲሰብክ እና ድዌን እንዲፈውስ ተልኳል። የእግዚአብሔርን መንግስት እንዲሰብኩና ድዌን እንዲፈውሱ ላካቸው። ይሄ የማይሻር ነው። ይሄ የማይለወጥ ነው። ለሁላችንም የተሰጠ፣ ለሁላችንም የተሰጠ በሉ እስቲ። ከዛ በኋላ ትእዛዝን ሰጣቸው። ትእዛዞችን ማየት እንችላለን። የእግዚአብሔርን ስልጣን ስናምን፣ እግዚአብሔር የሰጠን፣ አንድ እግዚአብሔር በሁሉ ላይ ስልጣን እንዳለው፣ ከዛ ሁለተኛ ደግሞ ለእኛ የሰጠንን ስልጣን ስናምን መድረክ መፈለግ እናቆማለን። ከመድረክ ወደ ሜዳ ይወስደናል። ከ stage ወደ field ይወስዳቸዋል። ምክንያቱም ይሄ ስልጣን በሰማይና በምድር ለእኔ ተሰጠኛል አይደለ? ስለዚህ በእግዚአብሔር ዘንድ ከባድ የሚባል ስፍራ የለም፣ ቀላል የሚባል ስፍራ የለም። ወንጌልን ለመመስከር ቀላል ስፍራ የለም። ወንጌልን ለመመስከር ከባድ ስፍራ የለም። የፈለገ unreached ብትሉት የሆነን ክልል እግዚአብሔር በዛ ስፍራ ስልጣን ተሰጥቶታል። በዚህ ስፍራ ማንም እግዚአብሔርን አያውቅም፣ እንዴት ነው ወንጌልን የምሰብከው ካላችሁ ስልጣን በሰማይና በምድር ለእኔ ተሰጠኝ ብሏል። በዚህ ስፍራ የሚቀበለኝ የለም ካላችሁ ስልጣን ለእኔ ተሰጥቶኛል ብሏል። ከዛ ያንን ስልጣን ለነሱ አሳልፎ ሰጣቸው፣ እግዚአብሔርን መንግስት እንዲሰብኩ ያለ ጊዜ ገደብ፣ ያለ ቦታ ገደብ፣ ድውያንን እንዲፈውሱ ያለ ጊዜ ገደብ፣ ያለ ቦታ ገደብ ስልጣንን ሰጣቸው። ከዛ በኋላ ሉቃስ ወንጌል ምዕራፍ 10ን ማንበብ እንችላለን። ፓስተር አረጋ ወይም ይህን ታነበዋለህ። እኔ አንድ በአንድ እያደረግኩ እንዳወጣቸው። እዚህ ጋር ጌታ ሲልካቸው አድርጉ፣ ይሄን ይሄን ይሄንን አድርጉ፣ ይሄን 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 ደግሞ አታድርጉ ብሎ የላካቸው ነገር አለ። ያንን በደንብ እንድናየው ነው። ከዛ በኋላ እንጸልያለን። ስልጣናችን ምንድን ነው ካላችሁ የመመስከር ስልጣን ነው። ለዛ ነው ይሄን share ማድረግ የፈለግኩት። ከቁጥር 1 ጀምሮ።
የሉቃስ ወንጌል ምዕራፍ 10 ቁጥር 1። ከዚህም በኋላ ጌታ ሌሎችን 70 ሾመ። ሁለት ሁለትም አድርጎ እርሱ ሊሄድበት ወዳለው ከተማና ስፍራ ሁሉ በፊቱ ላካቸው። አላቸውም፣ መከሩስ ብዙ ነው፣ ሰራተኞች ግን ጥቂቶች ናቸው። እንግዲህ የመከሩን ጌታ ለመከሩ ሰራተኞች እንዲልክ ለምኑት።
መከሩ ብዙ ነው፣ ሰራተኞች ጥቂቶች ናቸው።
ጥቂቶች ናቸው።
ስለዚህ የመከር ችግር የለም ማለት ነው። ሁሌም የሰራተኛ ችግር ነው ያለው። ከዛ ሁለት ሁለት አድርጎ ላካቸው።
ላካቸው።
እንቀጥለው።
ሂዱ፣ እነሆ እንደ በጎች በተኩላዎች መካከል ልካችኋለሁ።
ስለዚህ እንዴት ነው የላካቸው? ሁለት ሁለት አድርጎ እንደ በጎች በተኩላዎች መሃል ላካቸው።
ኮረጆም ከረጢትም ጫማም አትያዙ።
የመጀመሪያውን እሺ አታድርጉ አላቸው። ምናልባት note እየጻፋችሁ ከሆናችሁ right እና X አድርጋችሁ ከፍላችሁ ማስቀመጥ ትችላላችሁ። አታድርጉ ያላቸው ምንድን ነው? አድርጉ ያላቸው ምንድን ነው የሚለውን የመጀመሪያው አታድርጉ ያላቸው ምንድን ነው?
ኮረጆም ከረጢትም ጫማም አትያዙ።
አትያዙ።
በመንገድም ለማንም እጅ አትንሱ።
በመንገድም ለማንም እጅ አትንሱ። ቁጥር 2 ኮረጆን አትያዙ፣ ከረጢት አትያዙ። ቁጥር 1። ቁጥር 2 ደግሞ
በመንገድ ለማንም እጅ አትንሱ።
ማንንም ሰላም አትበሉ።
ወደምትገቡበት ቤት ሁሉ አስቀድማችሁ ሰላም ለዚህ ቤት ይሁን በሉ።
አድርጉ። ቁጥር 1 ወደ ቤት ስትገቡ ሰላም ለዚህ ቤት ይሁኑ በሉ።
በዚያም የሰላም ልጅ ቢኖር ሰላማችሁ ያድርበታል፣ አለዚያም ይመለስላችኋል። በዚያም ቤት ከእነርሱ ዘንድ ካለው እየበላችሁና እየጠጣችሁ ተቀመጡ።
እየበላችሁና እየጠጣችሁ ተቀመጡ። አድርጉ። ቁጥር 2።
ለሰራተኛ ደሞዙ ይገባዋልና ከቤት ወደ ቤት አትተላለፉ።
ሌላው ከቤት ወደ ቤት አትተላለፉ፣ አታድርጉ አላቸው ማለት ነው።
ወደምትገቡባትም ከተማ ሁሉ ቢቀበሏችሁ ያቀረቡላችሁን ብሉ። በእርሷም ያሉትን ድውዮችን ፈውሱና የእግዚአብሔር መንግሥት ወደ እናንተ ቀረበች በሏቸው።
ሌላው ትልቁ አድርጉ ያላቸው ግን ምንድን ነው?
ድውዮችን ፈውሱን።
ወደምትሄዱበት ከተማ ሁሉ የሚቀበሏችሁ ቢሆን ድውያንን ፈውሱ። ከዛ በኋላ የእግዚአብሔር መንግስት ወደ እናንተ ቀረበች ብላችሁ ስበኩላቸው፣ ንገሯቸው። ወደ ሰው ቤት ስትገቡ ከቤት ወደ ቤት አትዝለሉ አላቸው አይደለ? ያ ወይም ደግሞ በመንገድ ማንንም ሰላም አትበሉ። ያ ማለት ወንጌል ልመሰክር ልወጣ ነው፣ ማንንም ሰላም አልልም ብሎ መሄድ አይደለም። እንደዛ ማለት አይደለም። ግን distract አትሁኑ ማለቱ ነው። ማለት በዚህ ይሄኛውንም በማውራት ያንንም በማውራት ዓላማ አላችሁ፣ ተልእኮ አላችሁ፣ ሄዳችሁ ያንን ዓላማ ፈጽሙ ማለቱ ነው እንጂ ሰው ሰላም ካላችሁ ዞራችሁ አትዩት ማለቱ አይመስለኝም። ግን ዓላማችሁን ፈጽሙ። ሰላም እዚህ ጋ አጎቴ ታሟል፣ አክስቴን ልጠይቅ፣ አያቴን ልቅበር፣ ሰርግ ልበል ካላችሁ ያልፋል። ስለዚህ ማንንም ሰላም አትበሉ፣ ወደ ተልኳችሁ ሂዱ አላቸው። እና ሰው ስታገኙስ ወይም ቤት ስታገኙ ከቤት ቤት ምን አትበሉ፣ አትዝለሉ፣ አትተላለፉ። ያ ማለት መጥቼ ለምሳሌ አንድ ሰው አገኘው ልበል፣ ፓስተር ኑሬን ወደዚህ ፓስተር ኑሬን አገኘሁት። ፓስተር ኑሬን ሳገኘው ሰላም ነው፣ ጌታ ይወድሃል፣ እግዚአብሔር ይባርክ፣ አሜን። ከዛ ሁለተኛ ሰው ማን ላድርግ? ማርክ፣ ጌታ ይወድሃል፣ እግዚአብሔር ይፈውስሃል፣ አሜን። ከዛ ወደ ሌላ ሰው ሶስት አራት፣ ወይም ደግሞ አገኛችሁት፣ እግዚአብሔር ይወድሃል፣ ጌታን ትቀበላለህ ዛሬ? አዎ እቀበላለሁ፣ እጅህን አንሳ፣ እኔ ምለውን በል። ከዛ ወደ ጌታ መጣን፣ ትታችሁት ወደ ሌላ ሰው። ያንን ማለቱ ነው። ወደ ቤት ስትገቡ፣ ወደ ሰው ስትሄዱ ከቤት ቤት አትተላለፉ። እግዚአብሔር በዛ ሰው ህይወት ስራን ጀምሮ ከሆነ እስኪጨርስ ጊዜ ስጡት ማለታቸው ነው። ያ የሚጨርሰው ስራው ደግሞ ምንድን ነው? ድውይን መፈወስ፣ የእግዚአብሔር መንግስት መምጣቱን ሳትሰብኩ እንዳታልፉ ማለት ነው። ወደ አንድ ቤት ስትገቡ ቤቱ ተቀበላችሁ፣ ሰዎቹ ወደዷችሁ፣ ምግብ አቀረቡላችሁ፣ ምግባቸውን ብሉ። ከበላችሁ በኋላ ድዊን ፈውሱ፣ ከዛ የእግዚአብሔር መንግስት ወደ እናንተ ቀርባለች ብላችሁ ስበኩላቸው። ያ ነው ዓላማችሁ፣ ያ ነው ተልኳችሁ። ልትበሉ አይደለም የተጠራችሁት። ሄዳችሁ ቤተሰብ ልታፈሩ፣ ዘመድ ልታፈሩ አይደለም የተጠራችሁት። ጓደኛ ልታፈሩ አይደለም በምድር የተጠራችሁት። ግን የተጠራችሁት የምታፈሩት ጓደኝነት፣ የምታፈሩት ቤተሰብ፣ የምታፈሩት ዝምድና፣ የስራ ትውውቃችሁ፣ የትምህርት ቤት ትውውቃችሁን ሁሉ ይዛችሁ ድዌን እንድትፈውሱ የእግዚአብሔርን መንግስት ደግሞ እንድትመሰክሩ ነው። ያን ማለቱ ነው። ዓላማችሁ ያ ነው። ሲቀበሏችሁ እንድትተዋችሁ አይደለም። ድዊን ፈውሱ፣ የእግዚአብሔርን መንግስት መስክሩላቸው። ጌታ ኢየሱስ ያንን ሲያደርግ ታያላችሁ። ወደ ቤት በገባ ጊዜ የታመመ ወደ ጴጥሮስ ቤት በሄደ ጊዜ የታመመችውን ፈወሰ። ወደ ሌሎችም ቤቶች ሲሄድ መጀመሪያ የሚያደርገው የታመሙትን ይፈውሳል። ከዛ በኋላ ይመሰክርላቸዋል። የእግዚአብሔር መንግስት በእውነት ወደ እናንተ መጥታለች። ዛሬ ብርቱ ምስክር እግዚአብሔር ሲያደርጋችሁ ወደ የጓደኝነታችሁ መልሶ ይልካችኋል። ምናልባት ከዚህ በፊት ሳታደርጉት ጊዜያችሁ አልፎ ሊሆን ይችላል። ግን እግዚአብሔር የምሕረት አምላክ ነው። እንደገና ይልካችኋል። ሁለቴ ልኳችሁ ወደ አንድ ቤት፣ ሶስቴ ልኳችሁ፣ አራት ጊዜ ልኳችሁ ያ እድል አምልጧችሁ ሊሆን ይችላል። ግን እግዚአብሔር በዚህ ወር እድልን እንደገና ይሰጣችኋል። ሄዳችሁ እንድትበሉ እድል ሊሰጣችሁ ይችላል። የድሮ ጓደኛችሁ ጋር እንደገና እንድትገናኙ ስልክ ጥሪ ሊመጣላችሁ ይችላል። ግን እግዚአብሔር እያላችሁ ያለው እዛ ጋር እንዲቆም ሳይሆን ድዊን እንድትፈውሱ፣ ችግርን በእግዚአብሔር መንፈስ ኃይል መልስ ልትሰጡ፣ ከዛ ደግሞ የእግዚአብሔር መንግስት መጥታለች ወደ አንተ ቀርባለች ብላችሁ ልትመሰክሩ ነው። ከቤት ቤት አትተላለፉ። ከዚህ በኋላ ጓደኛችሁ እንደገና ቢደውላችሁ አትተውት። ወይም ወደ አንድ ሰው ቤት ብትጠሩና ብትሄዱ አትተዋቸው። ለምን? እግዚአብሔር በዛ ቤት ዓላማ አለው። በተቀበላችሁ ሰው ሁሉ ላይ እግዚአብሔር ዓላማ አለው። እናንተን በወደዳችሁ ሰው ሁሉ ላይ እግዚአብሔር ዓላማ አለው።
በዚህ ወር የእግዚአብሔርን ዓላማ ፈጽሙ። እግዚአብሔር ሰዎች እናንተን ሲቀበሏችሁ እግዚአብሔር ስራ ጀምሯል። ጌታን ከመቀበላችሁ በፊት እናንተን ሲወዷችሁ እግዚአብሔር ስራን ጀምሯል። መጥቶ ጓደኛ ሲሆናችሁ እግዚአብሔር ስራን ጀምሯል። መስሪያ ቤት ሄዳችሁ ስትቀጠሩ እግዚአብሔር በዛ ስፍራ ስራን ጀምሯል። ሄዳችሁ ስታገቡ፣ ምናልባት የእናንተ ቤተሰብ ውስጥ ያለው ሁሉ ወደ ጌታ መጥቶ ሊሆን ይችላል። ሄዳችሁ ስታገቡና ግን የሆነ ሙሉ ቤተሰብ ስትቀላቀሉ፣ አንድ የሆነን clan፣ አንድ ዘርን ሄዳችሁ ስትቀላቀሉ እግዚአብሔር በዛ ስፍራ ስራን ጀምሯል። በስራ ተነስታችሁ ወደ አንድ አካባቢ ስትላኩ እግዚአብሔር በዛ ስፍራ ስራን ጀምሯል። ከዛ በኋላ ግን ኃላፊነቱ ምንድን ነው? ከቤት ቤት አትተላለፉ። ባስቀመጣችሁ ስፍራ የእግዚአብሔርን መንግስት መስክሩላቸው፣ ስበኩላቸው። ከዛ ደግሞ ድውያን ፈውሱ። አታድርጉ የተባለ አለ። ሁለት ሁለት ሆናችሁ ሂዱ አለ። ከዛ
ኮረጆ
የተላካችሁት እንደ በጎች በተኩላዎች መሃል ነው። ይህንንም ማሰብ I think መረዳት ጥሩ ነው። እግዚአብሔር እንደ በግ በተኩላ መሃል ልኮኛል። ይሄ ሁሉ ተኩላ ሆኜ አይደለም፣ ማለት dominant ሆኜ አይደለም የተላኩት፣ ትንሽ ሆኜ ነው የተላኩት። እንደ በግ በተኩላ መሃል ልኮኛል። ግን ደግሞ የእግዚአብሔር መንፈስ ከኔ ጋር አለ። ከዛ ኮረጆ ከረጢት ጫማ አትይዙ። ያ ማለት በእኔ ተማመኑ ማለቱ ነው። ምንም ይዛችሁ አትሂዱ። ሄዳችሁ ለመመስከር ገንዘብ አያስፈልጋችሁም። የእግዚአብሔርን ጥሪ ለመፈጸም፣ ይህንን ለማድረግ ብርቱ ምስክር ለመሆን ካፒታል አያስፈልጋችሁም። ኮረጆን አትያዙ፣ ጫማ አትያዙ፣ ከረጢት አትያዙ። በመንገድ ለማንም እጅ አትንሱ። ወደምትገቡበት ቤት ሁሉ አስቀድማችሁ ሰላም ለዚህ ቤት ይሁን በሉ። ከዛ የሰላም ልጅ ቢኖር ሰላማችሁ ያድርበታል። ስለዚህ fight አታድርጉ አላቸው። ማለት እንዲቀበላችሁ አትታገሉ፣ እንዲሰማችሁ አትታገሉ፣ በር እንዲከፈትላችሁ አትታገሉ። Already የተከፈተ በር አለ። ምክንያቱም መከሩ ብዙ ነው፣ ሰራተኞች ጥቂት ናቸው። ስለዚህ መከሩን የማግኘትና ሰራተኛ የመሆን ድርሻ ብቻ ነው እንጂ መከር የመፈለግ አይደለም። ስለዚህ አንታገልም፣ አንጨቃጨቅም። ግን እግዚአብሔር መከርን በሰጣችሁ ጊዜ ግን ድውያዎችን ፈውሱ፣ የእግዚአብሔርን መንግስት ቀርባለች ብላችሁ ንገሯቸው። እዛ ባይቀበሏችሁ ወደ ሌላው ሂዱ አለ። ስለዚህ ቅድም ፓስተር ኑሬ ጋር መጣሁ። ኑሬን አሁን መጥቼ ጌታ ይወድሃል፣ እግዚአብሔር በሕይወት ውስጥ ያለውን ነገር ሁሉ ሊያስተካክል ይፈልጋል። የእግዚአብሔር መንግስት ወደ አንተ ቀርባለች፣ ንስሐ ግባ፣ ከኃጢአትህ ተመለስ፣ ወደ ጌታ ና፣ ደግሞ እግዚአብሔር ይፈውስሃል ብለው ከዛ አልቀበልም ቢለኝ እግዚአብሔር ይባርክ ብዬ ተሰናብቼ ወደ ማርክ እሄዳለሁ። ማርክ ካልተቀበለ ወደ ቀጣዩ እሄዳለሁ፣ ወደ ቀጣዩ እሄዳለሁ። በተቀበለኝ ጊዜ ግን እግዚአብሔር ምንድን ነው ያላቸው? ድውይን ፈውሱ፣ የእግዚአብሔርን መንግስት ቀርባለች ብላችሁ መስክሩላቸው። ያንን የሐዋርያት ሕይወት ላይ ታዩታላችሁ፣ ጌታ ላይ ታዩታላችሁ። ያገኘውን ሰው ሁሉ ይፈውስ ነበር። ያገኘውን በሽተኛ ሁሉ ይፈውስ ነበር። ከዛ በኋላ የእግዚአብሔርን መንግስት ይመሰክር ነበር። ልክ ሐዋርያትም እንደዛ የሐዋርያት ሥራ ምዕራፍ 16 ላይ እነ ጳውሎስ ታሰሩ። ከዛ በኋላ በተአምራት ተለቀቁ አይደለ? ከዛ የጥበቃው የእስር ቤቱ ጥበቃ ያንን ባየ ጊዜ ደነገጠ። ባገኙት ጊዜ ግን ነገሩት፣ እመን አንተም ቤተሰብህም ትድናላችሁ። ለአንተ ብቻ ሳይሆን ይሄ መዳን ለቤተሰብህም ጭምር ነው። እዛ ነው በገባችሁበት ቤት ተቀመጡ፣ ከዛ በኋላ ድውይን ፈውሱ ያላቸው። አንተ ብቻ ሳትሆን ቤተሰብህም ትድናላችሁ። አንተ ብቻ ሳትሆን በቤትህ ያለው ይፈወሳል። ያ ነው ብርቱ ምስክርነት ማለት። በዚህ ወር እግዚአብሔር ይሄንን በአንድ ሰው ህይወት ላይ እውን ያደርገዋል። የክርስቶስ ፍቅር ግድ ይላችኋል። ጓደኞቻችሁን የምታዩትን ሰው ትታችሁት እንዳትሄዱ። በር ሲከፈትላችሁ ወደ አንድ ሰው ቤት ዘላችሁ እንዳትሄዱ፣ ከቤት ቤት እንዳትዘሉ። የክርስቶስ ፍቅር ግድ ይላችኋል። ከዛ የመንፈስ ቅዱስ ኃይል ደግሞ ድውይን እንድትፈውሱ እና የእግዚአብሔርን መንግስት እንድትሰብኩ ኃይልን ይሰጣችኋል፣ አቅምን ይሰጣችኋል፣ ስልጣንን ይሰጣችኋል። ዛሬ ከዚህ ቃልና ከዚህ መልእክት ሶስት ነገር እንድትወስዱ የምፈልገው ለዚህ ወር የእግዚአብሔር ፍቅር ግድ ይለኛል፣ የመንፈስ ቅዱስ ሁለት ነገር ይቅርታ፣ ሶስት አልኩት። የእግዚአብሔር ፍቅር ግድ ይለኛል፣ የመንፈስ ቅዱስ ኃይል ደግሞ አቅምን ይሰጠኛል፣ ስልጣንን ይሰጠኛል። የሐዋርያትም ሥራ ምዕራፍ 10 ላይ ታዩታላችሁ። ጴጥሮስ ወደ እነ ቆርኔሌዎስ ቤት ሄደ። ከዛ በኋላ ቆርኔሌዎስ ተቀበለው። የተቀበለው ማለት ያንን ነው። ጌታ ኢየሱስ የሰላም ሰው ቢኖር ያላቸው ያንን ነው። Person of peace የሚባለው፣ የሰላም ሰው የሚባለው ወደ አንድ ከተማ access የሚሰጥ ሰው አለ። ወደ አንድ ቤት access የሚሰጥ ሰው አለ። ሄጄ ለዚህ ሁሉ ሰው ከመስበኬ በፊት ወይም እግዚአብሔር ወደ አንድ ስፍራ ወደ አንድ ከተማ ከላከኝ ለከተማ ሁሉ ወንጌልን ከመስበኬ በፊት እግዚአብሔር አንድ ሰው ይሰጠኛል።
ትናንትና ዓርብ ዕለት ያንን ፓስተር እየተናገረ ነበር። እግዚአብሔር ኃይል ሲሰራ key ሰዎች አሉ፣ እግዚአብሔር ኃይሉን demonstrate የሚያደርግባቸው። ያ በአንድ ሰው ሲሆን፣ አንድ ሰው መጀመሪያ ሲፈወስ፣ አንድ ሰው ነፃ ሲወጣ ለሌላው ሁሉ በር ይከፍታል። የሌላውን ሰው ሁሉ ልብ ይከፍታል። ለምሳሌ ያቺ ጌታ ያገኛት ዮሐንስ ወንጌል ምዕራፍ 4 ላይ ሳምራዊቷ ሴት እንደዚ አይነት ሰው ነበረች። ለሕዝቧ ሁሉ በር ነበረች። ሌላውም እንደዚሁ ያንንም ሰው የተፈወሰውን ነፃ የወጣውን ሰው ካስታወሳችሁ ሰዎች ያንን ባዩ ጊዜ ፈሩ ይላል አደለ? ተመልሶ ጌታ ግን ወደዛ ስፍራ ሲሄድ ሁለተኛ ጊዜ ላይ አልፈሩም። ለምን? መስክሮላቸዋል። የሰውየውን ለውጥ አይተዋል። እንደዚህ አይነት ሰዎች አሉ። ያንን ነው ሉቃስ 10:9 ላይ ነገራቸው። የሰላም ሰው ቢኖር ቢቀበላቸው ያለው ያንን ነው። ግን የሰላም ሰው ለምሳሌ ለጴጥሮስ ቆርኔሌዎስ ተሰጠው። በሄደ ጊዜ ተቀበለው። ከእግዚአብሔር የተላከ እንደሆነ አምኖ ተቀበለው። ከዛ በኋላ ወደ ቤቱ ይዞት ገባ ይላል የሐዋርያት ሥራ ምዕራፍ 10 ላይ። ወደ ቤቱ ይዞት ሲገባ ግን ቤተሰቦቹን አገኘ። አንድ ሰው ነበረ፣ ግን 10 ሆኖ አገኛቸው ማለት ነው። ከዛ ለሁሉም ሰበከላቸው። የእግዚአብሔር መንግስት መምጣቷን ነገራቸው። ከዛ መንፈስ ቅዱስ በሁሉም ላይ ወረደባቸው። ያ ማለት ነው እግዚአብሔር ሲልካችሁ አንድ ሰው ሊሰጣችኋል። ከዛ በዛ ውስጥ ግን ቤተሰብን ይሰጣችኋል፣ ከተማን ይሰጣችኋል፣ ሀገርን ይሰጣችኋል። የሰላም ሰው ቢኖር ምን አድርጉለት አለ? መጀመሪያ ደዌን ፈውሱ፣ ከዛ የእግዚአብሔር መንግስት ቀርባለች ብላችሁ መስክሩላችሁ። ከዛ እናንተ መመስከር አይጠበቅባችሁ፣ ራሱ ሰውየው ይመሰክራል። ማታውቁት ቦታ ሄዳችሁ ሊሆን ይችላል፣ ግን የሚያውቃቸው ብዙ ሰዎች አሉ። ያ ሰው ሲፈወስ፣ ያ ሰው ወደ ጌታ ሲመጣ ሄዶ ይመሰክራል። ብርቱ ምስክርነት ማለት ያ ነው። ከአንድ ወደ ሌላ አንድ ይሄዳል። ከዛ ከሌላ አንድ ወይም ከሁለት ወደ ብዙ ይሄዳል። ከዛ ከብዙ ደግሞ ወደ ብዙ ይሄዳል። እንደዛ እያለን ነው ዛሬ እዚህ ላይ የደረስነው። ሐዋርያት ወደማያውቁ ስፍራ ሄደው ወደዚህ የመጣ ነው። እንደዛ ነው። ዛሬ እግዚአብሔር በዚህ ወር ብርቱ ምስክር ያደርጋችኋል። በእግዚአብሔር ፍቅር ልባችሁ ሲሞላ የእግዚአብሔር ፍቅር ግድ ይላችኋል። ከዛ የመንፈስ ቅዱስ ኃይል ደግሞ ስልጣንንና ኃይልን ይሰጣችኋል። ተነስተን
ጌታ ኢየሱስን የግል አዳኛችሁ አድርጋችሁ ያልተቀበላችሁ ቀጥሎ ያለውን ጸሎት ከእኔ ጋር በመጸለይ ወደ ሕይወታችሁ እንዲገባ፣ አሮጌው ታሪካችሁ እንዲያቆም፣ አዲስ ጅማሬ በሕይወታችሁ እንዲጀምር ማድረግ ትችላላችሁ። አሁን ይሄን አብረን እንጸልይ። እኔ የምለውን በማለት ኢየሱስን ወደ ሕይወታችሁ ጋብዙት። እግዚአብሔር አምላክ ሆይ፣ ዛሬ ወደ አንተ ስለ ጠራኸኝ አመሰግንሃለሁ። እግዚአብሔር ሆይ፣ እኔ ኃጢአተኛ ነኝ። ኃጢአቴን ይቅር በለኝ፣ መተላለፌን ደምስስልኝ። ክቡር በሆነው በልጅ በኢየሱስ ክርስቶስ ደም ከኃጢአቴ ሁሉ አንጻኝ። እግዚአብሔር ሆይ፣ ዓለምን፣ ሰይጣንን፣ ሥራውን ክጃለሁ። ጌታ ኢየሱስ ክርስቶስን የሕይወቴ አዳኝና ጌታ አድርጌ ተቀብያለሁ። ኢየሱስ ክርስቶስ ከሙታን እንደተነሳ በልቤ አምናለሁ፣ ጌታም እንደሆነ በአፌ መሰክራለሁ። እግዚአብሔር ሆይ፣ ስለተቀበልከኝ አመሰግንሃለሁ። አሁን ልጅህ ነኝ። ይህን ዕድል ስለሰጠኸኝ አመሰግንሃለሁ።